በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ውድ ተመልካቾቻችን እንደምን ሰነበታችሁ? እንደተለመደው ዛሬ የአቡነ ኢየሱስ ሞዐ ዘሐይቅን ታሪክ ይዤላችሁ ቀርቤያለሁ። አቡነ ኢየሱስ ሞዐ ሀገሩ ኢትዮጵያ ሲሆን የተወለደውም በጎንደር ክፍለ ሀገር በጎርጎራ ውስጥ ዳና ገብርኤል በተባለ ስፍራ ነው። አባቱ ዘክርስቶስ እናቱ እግዚ ክብራ ይባላሉ። ዘክርስቶስ እና እግዚ ክብራ ልጅ አጥተው ሲኖሩ የስላሴን፣ የእመቤታችንን፣ የቅዱሳን መላእክትንና የጻድቃን ሰማዕታትን መታሰቢያ እያደረጉ በጾም በጸሎትና በምጽዋት ሲማጸኑ ቅዱስ ገብርኤል ተገልጾ ጸሎታችሁ ተሰምቷል ብሎ አበሰራቸው። ከዚህ በኋላ አቡነ ኢየሱስ ሞዐ ነሐሴ 26 ቀን ተጸንሶ በነአኩቶ ለአብ ዘመነ መንግስት ግንቦት 26 ተወለደ። በተከታታይም ገብረ ጽዮንና ስብሐ አምላክ የተባሉ ልጆችም ወልደዋል። አቡነ ኢየሱስ ሞዐ እድሜው ለትምህርት ሲደርስ ቅዱሳት መጻሕፍትን በሚገባ ተማረ። የዚህ ዓለም መጥፋቱን እያሰበ ነፍሱን በመምከር ለ30 ዓመት ንጽህናውን ጠብቆ በእናት አባቱ ቤት ሲኖር ቅዱስ ገብርኤል ተገልጾ ሶስት ጊዜ ጠራው። እንዲህም አለው፣ ከአባትህ ቤት ወጥተህ ወደ ደብረ ዳሞ ሂድ አለው። እሱም የደብረ ዳሞ ሰባተኛ መምህር ወደሆነ ወደ አባ ዮሐኒ ሄደ። በዚያም ይምጻ ምህረት የሚባል ሰው አግኝቶ ወደ አባ ዮሐኒ አቀረበውና መመንኮስ መፈለጉን ነገረው። እሱም ከመነኮሳት ጋር ጨምሮ በጾም በጸሎትና በተግባረ እድ ፈተነው። በገዳሙም ስርዓተ ጸሎትን፣ ስርዓተ ጽሕፈትን፣ መንፈሳዊ ተግባራትን ተምሯል። በገዳሙም ለመፍቅደ ደብር ከቦታ ቦታ እየተዘዋወረ ለ7 ዓመት አገልግሏል። በዚህም ሰይጣናትን ድል በመንሳት በገድልና በትሩፋት ኑሯል። በተጋድሎም ከእሁድና ከቅዳሜ በስተቀር ከሰኞ እስከ ዓርብ ይጾም ነበር። ሲጸልይም ከምድር አንድ ክንድ ያህል ከፍ ይላል። አቡነ ኢየሱስ አባ ዮሐኒም ጽናትና ገድሉን አይቶ ስርዓተ ምንኩስናና ስርዓተ አስኬማን ፈጽሞለታል። ከዕለታት አንድ ቀን ቅዱስ ገብርኤል ተገልጾ በደሴት ወደ ተከበበው ቤተክርስቲያን ወደ ሐይቅ ቅዱስ እስጢፋኖስ ቤተክርስቲያን እንዲሄድ አዘዘው። ከዚያ መምህሩን አባ ዮሐኒን ተሰናብቶ ወደ ሐይቅ በመሄድ ለ6 ወር ከደሴቱ ውጭ በመሆን የብርሃናተ ዓለም ጴጥሮስ ጳውሎስን ቤተክርስቲያን እያገለገለ ከቆየ በኋላ ሄራ አምላክ የተባለ ሰው አግኝቶት ወደ ሐይቅ ቅዱስ እስጢፋኖስ ቤተክርስቲያን አስገብቶት በቅዳሴና በሰዓታት እያገለገለ ተቀመጠ። መነኮሳቱም ንጽህናውንና ቅድስናውን አይተው ለንጉሥ ይትባረክ በመናገር መምህር አድርገው ሾመውታል። ከሹመቱም በኋላ መነኮሳትን በአንብሮተ እድ እየሾመ ስርዓተ ገዳምንና ስርዓተ ምንኩስናን አስፋፍቷል። መንፈሳዊ ትምህርት ቤትን በተጠናከረ መልኩ እንዲስፋፋ አድርጓል። በገዳሙም ለ20 ዓመት ለስጋው እረፍት ሳይሻ በጽኑ ተጋድሎ ኖሯል። የወይንና የጠጅ መጠጥን በአፉ ሳያደርግ ኑሮ በ81 ዓመቱ ዕለተ እረፍቱ ሲደርስ ገዳሙንና ማህበሩን እግዚአብሔር እንዲያስባቸው ረሃብ፣ ጥም፣ ችግር፣ ክርክር፣ ጠብ፣ ልዩ ልዩ ችግሮች በገዳሙ እንዳይገቡ ፈጣሪውን ተማጸነ። ከዚያም እግዚአብሔር እንዲህ አለው፣ በባትህ በሀገርህ ረሃብ፣ ጥም፣ ጠብ፣ ችግር፣ ክርክር አይሆንም። የእህልም በረከት በውስጡ አይታጣም። የኢየሱስ ሞዐ አምላክ ከጥፋት አድነኝ፣ የዕለት ጉርሴን የዓመት ልብሴን ስጠኝ ብሎ ለሚለምን ሁሉ የዕለት ጉርሱን የዓመት ልብሱን እሰጠዋለሁ የሚል ቃል ከሰማይ ወጣ። ከዚያም ጌታችን ተገልጾ ስምህን የጠራ፣ መታሰቢያህን ያደረገ፣ በገዳምህ የተቀበረና አማላጅነትህን የተማጸነ ሁሉ ከሰማያዊ አባቴ ዘንድ ዋጋውን ያገኛል፣ ቦታውም ከአንተ ጋር ይሆናል። መጽሐፈ ገድልህንም የጻፈ ያጻፈውን፣ ያነበበውን፣ የተረጎመውን፣ ቃላቱንም ያሰማውን የሰማውን ሁሉ በሕይወት መጽሐፍ ስሙን እጽፈዋለሁ ሲል ቃል ኪዳን ሰጠው። ከዚያም ማህበሩን ባርኮ በ1487 ዓመተ ምህረት በዕለተ እሁድ ህዳር 26 ቀን አረፈ። የእረፍቱ መታሰቢያ ህዳር 26 ቀን ነው። የአቡነ ኢየሱስ ሞዐ በረከት በሁላችን ላይ ይደርብን፣ አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጤና ይስጥልኝ፣ እንደምን ዋላችሁ የእግዚአብሔር ቤተሰቦች። ዛሬ ይዤላችሁ የመጣሁት ታሪክ የአቡነ አሮን ዘመቄት ሲሆን የመቄቱ አቡነ አሮን ወላጅ አባታቸው የላስታው ጻድቁ ንጉሥ አፄ ገብረ መስቀል ናቸው። የላስታው ነገስታት የዘር ሐረጋቸው ከንጉሥ ሰለሞን ዘር ሲያዝ የመጣ ነው። ከ10ኛው እስከ 13ኛው መቶ ክፍለ ዘመን ወይም ከ920 እስከ 1253 ዓመተ በላስታ ቡግና ምድር የነገሱ የላስታ ቡግና ነገስታት ኢትዮጵያዊ ነገስታት የንግስናቸው መጠሪያ የዛጉዌ መንግስት ወይም የላስታ መንግስታት ናቸው። የንጉስ ሰለሞን ዘር የሆነው መራ ክርስቶስ ሶስት ልጆችን ወለደ። ጠንጣውደም፣ ግርማ ስዩም፣ ዛን ስዩም ናቸው። ጠንጣውደም ገብረ ማርያምን ወለደ። ገብረ ማርያም አቡነ አሮንን ወለደ። አቡነ አሮንን ወለደ። ግርማ ስዩም ይምርሃነ ክርስቶስን ወለደ። ዛን ስዩም ገብረ ማርያምና ላሊበላን ወለደ። ገብረ ማርያም ናኩቶላብን ወለደ። እነዚህ ቅዱሳን እንደ መልከ ጼዴቅ ክህነትን ከንግስና ቅድስናን ከንጽህና አንድ አድርገው በመያዝ እግዚአብሔርንም ሕዝብንም በቅድስና በንጽህና አገልግለው አልፈዋል። አቡነ አሮን ግን በ16 ዓመታቸው መንነዋል። ዋልድባም ገዳም ገብተዋል። ገና ነሐሴ 5 ሲወለዱ ሙት አስነስተዋል። በሀገራችንም እየተዘዋወሩ ወንጌልን ሲሰብኩ የሸዋው ንጉስ አንኮበር ጠርቷቸው ሲሄዱ አዋሽ ወንዝ ሞልቶባቸው ሊሻገሩም ሲሉ ዳዊታቸውን ወሰደባቸው። ከድጋሚ ከ7 ዓመት በኋላ የሸዋው ንጉስ አንኮበር ጠርቷቸው ሲሄዱ የአዋሽ ወንዝ ድጋሚ ሞልቶባቸው አገኙት። ሊሻገሩም ሲል መልአክ መጣና መቋሚያህን ወደ ወንዙ ላክ አለው። መቋሚያቸውንም ወደ ወንዙ ሲሰዱ ዳዊታቸውን አገኙት። ዳዊታቸውን በውሃ አልራሰም ነበረ። ይልቁንስ አቧራውን አራግፎ ፈጣሪያቸውን አመስግነው ዳዊታቸውን ይዘው ሄደዋል። ያ ዳዊታቸው ዛሬም ድረስ በጋይንት በአንኮበር ቅዱስ ሚካኤል ይገኛል። በሰሜን ወሎ አስደናቂ የሆነ ገዳምን ፈልፍለዋል። ዋሻ ሲሆን ጣራው ክፍት ነው። በዛ ፀሐይ ሲገባ ስለሚያቃጥል ጥላ ይዘው ይገባሉ። ጻድቁ ግን ግዝት ስላለባቸው ዝናብ ፈጽሞ ወደ መቅደሱ አይገባም ነበረ። አስደናቂ ነው። አስደናቂ ነው። ከጋይንት ተነስተው መንገድ ሲሄዱ በሰንበት ቀን በሬ ጠምዶ የሚያርስ ሰው አገኙ። በሰንበት ለምን ታርሳለህ ቢሉት ምቀኛ መነኩሴ ብሎ በጅራፍ ቢመታቸው በሬዎቹ አልንቀሳቀስ አሉ። በዚህ የተናደደው ገበሬ አባታችንን አሮንን መሬት ጥሎ ገረፋቸው። እሳቸውም ተነስተው ሲጓዙ ዛፎች ተነቅለው ቃል አውጥተው በሰው አንደበት አመስግኗቸዋል። የዚህ ቅዱስ እረፍቱ መስከረም 5 ቀን ረድኤቱ በረከቱ ይደርብን።